ኦቦ ጀዋር እና በቀለ ገርባ ከብዙ ነገር አልፈው እዚህ ቦታ ድጋሚ ልናያቸው እድል ስላገኘን በጣም ደስ ብሎኛል። ኦቦ ጀዋር ከዚህ በፊትም የድምጻችን ይሰማ ፕሮግራም ጊዜ አዳራሽ አዘጋጅተን ምን ብለን ብዙ ውለታ አለበት። ግን አሁን ጥያቄን በመመለስ ይክሰኛል ብዬ አስባለሁ። ምናልባት ረስቶኝ ሊሆን ይችላል። እሺ፣ ብዙዎቹ ጥያቄዎች በጀዋር ዙሪያ የሚያዞሩ ናቸው። በማስታወሻ ይዣቸዋለሁ፣ በርከት ይላሉ። ግን እኔ ኢትዮጵያ community ስለምሰራ የእኔ ጥያቄዎች ኢትዮጵያ community ን የሚወክል ወይንም ሌላ የአማራ፣ የትግሬ፣ የኦሮሞ የተለያዩ ነገሮችንም የሚወክል አይደለም። ብዙ ጊዜ ከጓደኞቻችን ጋር ስንወያይ የመጡ ጥያቄዎች ናቸው እና ብዙ ሰዎች መልስ ያላገኙላቸው ነገሮች ስለሆኑ ከወንድማችን ጀዋር አንደበት እንድንሰማው ነው የመጣሁት። የጋበዙኝን እና ይህን ፕሮግራም እንዳለ የነገሩኝን ጓደኞቼንም ደግሞ በጣም አመሰግናለሁ። ያው ሰዓቱ ሲሞላ በቃ በለኝ። አንደኛው የፌዴራሊዝም ፖለቲካ በኢትዮጵያ ይጠቅማል ወይንስ ይጎዳል የሚለውን አቶ ጀዋር የፖለቲካ analyst እንደመሆኖት እስቲ በዚህ ላይ ትንሽ ገለጻ ቢያደርጉልን። ሌላው ደግሞ ኦቦ ጀዋር መሐመድ የኢትዮጵያ ትግል ባደረጉት ከፍተኛ አስተዋጽኦና ባደረጉት ከፍተኛ አስተዋጽኦ የተነሳ ከኢትዮጵያ መንግስት ጋር አብረው ስራ እንዲሰሩ እድል ተሰጥቷቸው ነበረ። ነገር ግን ብዙ ሰዎች እንደሚሉት አንዳንድ አነጋገሮቻቸው በጣም ለጠብ፣ ለተለያዩ ነገሮች የሚጋብዙ ናቸው ብሎ ብዙ ሰዎች ጥላቻ ያለው አይነት አስተሳሰብ ነው ያላቸውና ኦቦ ጀዋር ይሄ ከምን የመነጨ ነው የሚለውን ቢነግሩን ደስ ይለኛል። ሌላው ደግሞ ኦቦ ጀዋር የፖለቲካ analyst ና ተንታኝ እንደመሆኖት መጠን የኢትዮጵያና የኤርትራን የወደብ አጠቃቀም እቅድ እንዴት ያዩታል? ከጅቡቲ ጋርስ ቅራኔ ሊያስነሳ ይችላል ብለው ያስባሉ ወይ? ሌላው ደግሞ አንተና አንዳንድ ሌሎችም የኦሮሞ ነጻነት ታጋዮች በሰላማዊ መንገድ መፍታት ከመቼውም በላይ እድሉ እያለ መሳሪያ ታጥቆ በህዝብ መሃል፣ በሰላማዊ ህዝብ መሃል ተቀምጠው አንዳንድ ያልተገባ እርምጃ የሚወስዱ ሰዎችን ጀዋር አይቃወምም ወይም ይደግፋል የሚል ብዙ ሰዎች አስተያየት አላቸው። ይሄንንስ እንዴት ታየዋለህ? ወይም ደግሞ እንዴት አድርገን ልትገልጽልን ትችላለህ? ሌላው አሁን ጥያቄ ደግሞ አሁን በኢትዮጵያ ውስጥ Okay፣ እሺ፣ የመጨረሻውን ጥያቄ፣ አሁን በአሁኑ ሰዓት የኢትዮጵያ መንግስት ይበርታ ይቀጥል የምትላቸውና ወይም እነዚህ መንገዶች መስተካከል አለባቸው የምትላቸው አንዳንድ ነገሮች ይኖራሉ። የፖለቲካ እድሉ ቢሰጥና ከመንግስት ጋር ብትሰራ አንቀጽ 39ን የሚሉትን ነገሮች እንዴት ታየዋለህ? ትንሽ ስለዚህ ገለጻ ብታደርግልን አመሰግናለሁ።
በአማርኛ የተነሳው ጥያቄ ላይ ሲሄድ የፌዴራሊዝም ፖለቲካ ለኢትዮጵያ ይጠቅማል ወይ? ስማችንም እንደሚያሳየው እኛ የኦሮሞ ፌዴራሊስት ኮንግረስ ነን። ለሀገራችን፣ ለሕዝባችን፣ ለኦሮሞ ሕዝብም ለተቀረው ብሔር ብሔረሰብም የሚበጀው በስምምነት በውይይት ላይ ተመስርተን ብሔሮች ራሳቸውን በቀያቸው የሚያስተዳድሩበት፣ ሀገራቸውን ደግሞ በፌዴራል ስርዓት መሰረት ሀብትና ስልጣን ፍትሃዊ በሆነ መልኩ ተከፋፍለው የሚያስተዳድሯት ኢትዮጵያ መገንባት፣ በአዲስ social contract ላይ የተመሰረተ የፌዴራል ስርዓት መገንባት ይበጃል ብለን ነው የምናምነው። እኔም አምናለሁ፣ ፓርቲም ያምናል። ይሄን ስንል ግን ከዛ የተለየ የሚያምኑት ይጥፉ ብለን አናምንም። እኛ አይደለም፣ ፌዴራሊዝም የሚባለው ስርዓት አይሆንም፣ unitary ስርዓት ነው የሚያስፈልገን የሚሉት ሰይጣኖች ናቸው፣ አገር አፍራሾች ናቸው፣ ይጥፉ፣ እንደምስሳቸው፣ ይውደሙ ብለን አናስብም። መብታቸው ነው። ያን ሀሳብ ወደ ጠረጴዛ ዙሪያ ያምጡ፣ እንከራከር፣ እንደራደር። አማካይ የሆነውን ሀሳብ ወስደን የጋራ ሀገር እንመስርት ነው አቋማችን እኛ። ስለዚህ እነዚህ ሀሳቦች የቆዩ ናቸው፣ እዛ ሀገር ውስጥ አዲስ አይደሉም። እኛ የምንቃወመውና የምንታገለው በጉልበት አንድን ሀሳብ ጨፍልቀን የአንድን ሀሳብ የበላይነት እንመሰርታለን፣ እናቋቁማለን ብለው የሚደረገው ሂደት ነው ለዚህ ሁሉ ውጥንቅጥ ያደረሰን።
ስለዚህ እኛ የፌዴራሊዝምን አስፈላጊነት በአጽንኦት ለማቅረብ ዝግጁ ነን፣ እናቀርባለን። የሌላውንም ለማዳመጥ ደግሞ ዝግጁ ነን። ማንኛውም ሀሳብ ከጠረጴዛ ዙሪያ ተገፍቶ ጫካ መግባት አለበት ብለን አናምንም። በዚህ ነው የምንሄደው። የሚጠሉ ሰዎች አሉ። ጀዋርን እንደ ግለሰብ የሚጠላው ሰው ያለ አይመስለኝም። እኔ የቀረበኝ ሰው ሁሉ ሲወደኝ እንጂ ሲጠላኝ አይቼ አላውቅም። ጀዋር the person ማንም አይጠላውም። ጀዋር the political የሚጠሉ ሰዎች አሉ። ሚናዬን አውቃለሁ፣ የኔን influence አውቃለሁ። ባለፉት 10 አስራ ምናምን ዓመታት ብዙ ነገሮችን ስሰራ ስለነበረ በዚህ ደግሞ ጥቅማቸው የተጎዳ ይጎዳብናል ብለው የሚያስቡ የተለያየ ሀሳብ ከፍተኛ ዘመቻ አድርገውብኛል። ማለት documentary ተሰርቶብኛል። እኔ ግን በግል አልወስደውም። I don't take that personal. I don't take that personal። ሀሳቤን ማቅረብ፣ ስራዬን መስራት እቀጥልበታለሁ። አንድም የምጠላው ሰው ደግሞ የለም። ምክንያቱም ፖለቲካ ውስጥ ያለው ለግል ጥቅም አይደለም፣ ለግል ፍላጎት አይደለም። ለግል ጥቅሜ አልገባውም። ስለዚህ በግል በማንም ላይ ቂም አልይዝም። የሚያጠቃኝም ሊገለኝ የሚፈልገውም ሆነ ያሰረኝም በግል ነው ብዬ አላስብም። በወሰን በግል ንብረት ተጣልተን አይደለም። በፖለቲካ ጉዳይ ነው። ጉዳዩ ፖለቲካዊ ነው። በተቻለ መጠን ተቻችለን ብንሄድ፣ በተቻለ መጠን ተደማምጠን ብንሄድ የተሻለ ነው ባይ ነኝ። አሁንም ቢሆን የማራምደው ድሮም maybe ሀሳቤን በአግባቡ አላስረዳው ሊሆን ይችላል። Maybe ሀሳቤን በአግባቡ አላዳመጡ ይሆናል እንጂ እኔን በግል የሚጠላኝ ሰው አለ ብዬ አላስብም። አሁንም ሀሳቤን በተሻለ መልኩ ለማቅረብ ሞክራለሁ። በተሻለ መልኩ ቢያዳምጡኝ ብንደማመጥ ደስ ይለኛል። አብዛኛውን ጊዜ ደግሞ በማዳመጥ ነው እያሳለፍን ያለነው። Hopefully before it become too late የሀሳብ መዋጮ አድርገን ህዝባችንን ከመከራ ለማትረፍ እንችላለን የሚል ተስፋ አለኝ። የመሳሪያ አንስቶ የሚታገለውን አትቃወምም። ሰው እኮ የመሳሪያ ፍቅር የለውም እዛ ሀገር። እንደናንተ ሀገር እንደ ቴክሳስ ደልቶት የጠመንጃ መብትን ይዞ አይደለም ጫካ የገባው ሰው። ሪፐብሊካን አይደለም የኛ ሀገር ህዝብ። ሰውን ጫካ ያስገባው ከንጉሱ ዘመን ጀምሮ እስከ ዛሬም ድረስ ወጣትን ከቤቱ ገፍቶ ወደ ጫካ ያስገባው፣ ብረት እንዲያነሳ ያደረገው፣ በትግራይ ብንወስድ ትላንት የተከበሩ ጀነራሎች፣ ሀገር ሲመሩ የነበሩ ጀነራሎች የተንጣለለ ቪላቸውን ትተው ጫካ የገቡት የጠመንጃ ሱስ ስላላቸው አይደለም። 45 ዓመት ጠመንጃ ውስጥ ነበሩ። ያ አይደለም። አዛውንት የሆኑ እንዳያችኋቸው ጠመንጃ ያማዘዘው የፖለቲካው መበላሸት ነው። የፖለቲካ ምህዳሩ መዘጋት ነው ወጣቱንም አዛውንቱንም ወደ ጫካ ያስገባው። ስለዚህ እኔ መሳሪያ ያነሳን፣ የኔ ምርጫ መሳሪያ ማንሳትም ባይሆን መሳሪያ ያነሳን ማውገዝ ለሀገር ለሕዝብ ይጠቅማል ብዬ አላስብም። ከዛ ይልቅ የተሻለው መንገድ ማሳየት፣ በመንግስትም ላይ በታጠቀው ኃይሎች ላይም በተቻለ መጠን ወደ ጫካ ያስገባው የፖለቲካ ችግር ተቀርፎ ወደ ጠረጴዛ ዙሪያ እንዲመጡ መምከሩ የተሻለ ነው። ምክንያቱም እኔ በማውገዜ የሚመጣ ለውጥ የለም። የኢትዮጵያ መንግስት ምንድነው የምትመክረው? ቅድም በአፋን ኦሮሞ እንዳልኩት መንግስት አንዱ ማድረግ ያለበት ትልቁ ባለፈው 4 ዓመት የሄደበት መንገድ ትክክለኛ እንዳልሆነ፣ ባለፈው 4 ዓመታት የተሄደበት ሂደት ሀገርን intention ኣቸው ምንም ይሁን ምን ኢትዮጵያን እናበለጽጋለን ብለው ከሆኑ የሄዱበት መንገድ ኢትዮጵያን ያፈራረሰ፣ ያደከመ፣ በህዝቦች መካከል ያለው ቅራኔ ወደ ጠላትነት እንዲገፋ ያደረገ፣ የመንግስትን አቅም በጣም ያዳከመ፣ ቅድም ስገልጸው ነበረ። የመንግስት control over means of violence በጣም ተዳክሞ የተለያዩ pockets emerge እያደረጉ ሀገር በከፍተኛ አደጋ ላይ የጣለ መሆኑን መገንዘብ ነው።
ምክንያቱም የታመመ ሰው መጀመሪያ መቀበል ያለበት ታምሜያለሁ የሚለው ነው። ከዛ ውስጥ ለመውጣት ከዚህ በሄድንበት መንገድ መሄድ እንደማያዋጣና ወደ ኋላ መመለስ። ከዚህ ውስጥ አንዱ ጦርነት ማቆም አለበት መንግስት። ከእንግዲህ በኋላ በጦርነት የሚመሰረት ስርዓት የለም። በጦርነት የምትመጣ የበለጸገች ኢትዮጵያ አትኖርም። በሰሜኑ ከህወሓት ጋር it was senseless እኮ። 100 ሰው ማንሞላ ሰዎች ልንፈታው የምንችለው ችግር በመቶ ሺዎች እንዲያልቁ አደረገ። በሰሜኑ አሁን at least እርዳታ እንዲገባ መደረጉ፣ በአፋጣኝ service ኦች restore እንዲደረጉ፣ ወደ ጦርነት ያስገቡ የፖለቲካ ልዩነቶች ወደ መፍታት መሄድ ያስፈልጋል። ጦርነቱ ግን በሰሜን ብቻ አይደለም ያለው። በኦሮሚያ፣ በቤኒሻንጉል፣ በጉሙዝ፣ በደቡብ ውስጥ ብዙ አይነት ጦርነቶች አሉ። እነዚህን ጉዳዮች በጦርነት እንፈታለን ማለት የባሰ ነገሮችን ማባባስ ስለሆነ ሀገራዊ የሰላም ጥሪ በማድረግ ከሁሉም ቡድኖች ጋር ተኩስ በማቆም ወደ ጠረጴዛ ዙሪያ እንዲመጡ ማድረግ የመንግስት ትልቁ ኃላፊነት ነው። የህዝብም ጫና መሆን ያለበት አንዱን ቡድን ደግፎ አንዱ ላይ እሳት ማቀጣጠል ሳይሆን ጫና በማድረግ ጦርነት ቆሞ ህዝብና ሀገር እንዲተርፍ ማድረጉ የሚበጅ ይመስለኛል። ከዚሁ ጋር ተያይዞ አንተም ላነሳው ለሌሎቹም ይህን ፕሮግራም ለሚከታተሉ ማስተላለፈው መልእክት አለ። አንድ የተለመደ ነገር አለ። አሁን የኦሮሞ መሞት ይቁም፣ የአማራ መሞት ይቁም፣ የትግራይ መሞት ይቁም ይባላል። ይቁም፣ አዎ። ነገር ግን የኦሮሞ መሞት ቆሞ የአማራ መሞት ሊቀጥል አይችልም። የአማራ መሞት ቆሞ የትግራይ መሞት ሊቀጥል አይችልም። ጥያቄያችን መሆን ያለበት የሁሉም መሞት ይቁም ነው። አንድ እሱ ነው። ሁለተኛ፣ we must admit as a society ኦሮሞ እየሞተ ከሆነ፣ ትግሬ እየሞተ ከሆነ፣ ጉሙዝ እየሞተ ከሆነ who is killing us? እየተገዳደልን ነው ማለት ነው። ምክንያቱም ከማርስ alien ኦች መጥተው እየገደሉን አይደለም። አብዛኛው የምናየው መገዳደል እርስ በርስ እየተደረገ ነው። Civil war የምንለውም ለዚህ ነው። አንደኛ እየተገዳደልን መሆኑን እኛ ብቻ victim አይደለንም። ኦሮሞ ብቻ victim አይደለም፣ አማራ ብቻ victim አይደለም፣ ትግሬ ብቻ victim አይደለም፣ ሌላውም victim ብቻ አይደለም። We are victims and perpetrators at the same time። ስለዚህ ጥያቄው መሆን ያለበት የአንድ ቡድን መሞት ይቁም ብቻ ሳይሆን የሁሉም መሞት መቆም አለበት። Of course የእነኝህን ግድያዎች በማስቆም የመንግስት ኃላፊነት ትልቅ ቢሆንም I don't believe መንግስት ብቻውን ሊያስቆመው የሚችለው አይመስለኝም እዛ ሀገር ያለውን ችግር። አንደኛ የመንግስት capability በጣም ደክሟል። በተለይ ዳያስፖራ እባካችሁ፣ ይሄ እኮ it's not a game። ኢትዮጵያ ውስጥ እየሆነ ያለው ነገር ጨዋታ አይደለም፣ ፖለቲካ አይደለም፣ የእርስ በርስ ፍጅት ነው። እየሞተ ያለው ወታደር አይደለም። ወታደር ቢሞት ችግር፣ ወታደር ራሱ እንዲሞት አልፈልግም እኔ። የህወሓት ወታደር እንዲሞት አልፈልግም። የፌዴራል መንግስት ወታደር እንዲሞት አልፈልግም። የኦሮሞ ነጻነት ሰራዊት እንዲሞት አልፈልግም። ወንድሞቼ ናቸው። ከወታደር ያለፈ እያለቁ ያሉት በቀለ ቅድም እንዳለው ሴቶች ናቸው፣ ህፃናቶች ናቸው፣ ገበሬዎች ናቸው። ምንም ውስጥ የሌሉ ምስኪን ነው እያለቀ ያለው። በዲያስፖራም በተለያየ ቦታ ያሉ ሚዲያዎች ለዩቱብ ሽቀላ ተብሎ የሚደረጉ ቅስቀሳዎች መቆም መቻል አለባቸው። It is essential. Look, እዛ አገር እየሆነ ያለው ነገር ይሄ ጦርነቶች ካልቆሙ ሩዋንዳን የሚያስንቅ፣ ሲሪያን የሚያስንቅ በጣም በጣም አስጠሊ ዘግናኝ የሆነ እልቂት እየመጣ ነው። Nobody will win። አማራ አያሸንፍም፣ ኦሮሞ አያሸንፍም፣ ትግራይ አያሸንፍም። It's a lose lose war። ስለዚህ በተለይ በ social media እና በሚዲያው ላይ ያሉ ወንድሞቻችን የራሳቸው ብሔር መሞትና መገደልን መኮነን አንድ ነገር ነው። ከዛ አልፎ ግን revenge፣ የበቀል እርምጃ እንዲወሰድ መቀስቀስ የራስን ብሔር የባሰ ማጋለጥ ነው። ስለዚህ በተቻለ መጠን እኔ የምማጸነው please የውጭው ኃይሎች የእግር ኳስ team እንደሆን ይመስል ያጨበጭቡልናል፣ ዱላ ሲያልቅልብን ያቀብሉናል። የኛው ደግሞ በተለያየ ቦታ ያለው safe haven ውስጥ እየተቀመጠ እየነደደ ባለ እሳት ላይ ቤንዚን ያርከፈክፋል። People's life at stake. Syria was one of the fastest growing country in the Middle East. ዛሬ በእኛ ከተሞች street ላይ ይለምናሉ። የ state መፍረስን ብዙ ትችት ያነሳብኛል ከኦሮሞዎቹ። Collapse of state በተለይ multinational, multi ethnic, multi religious በሆነ ሀገር ውስጥ የማያልቅ የማያባራ micro conflict ኦችን ይፈጥራል። አሁን እየሄድንበት ያለ ነው። በፍጥነት ቀልብ ገዝተን እነዚህን ጦርነቶች አቁመን ወደ ውይይት ካልመጣን ከፍተኛ አደጋ ውስጥ የምንገባው። ስለዚህ ውጪ ያላችሁ ለህዝባችሁ መብት ታገሉ። የህዝባችሁ መብት ስትታገሉ ግን priority የአንድን ቡድን አሞግሶ ሌላውን በማንኳሰስ በማሳነስ ሳይሆን የሰዎች ሰብአዊ መብት እንዲከበር። Let me repeat it. የአማራ ግድያ ቆሞ የኦሮሞ ግድያ ሊቀጥል አይችልም። የኦሮሞ ግድያ ቆሞ የአማራ ግድያ ሊቀጥል አይችልም። ግድያ ከቀጠለ ሁላችንም ነው የምንሞተው፣ ሁላችንም ነው የምንገዳደለው። በእነዚህ ግድያዎች ደግሞ ሁላችንም ተሳታፊ ነን። ይሄንን በመረዳት በተቻለ መጠን ሰላም ለሀገራችን እንዲመጣ፣ ሰላም ለህዝባችን እንዲመጣ ሁሉም የጋራ ስራ መስራት። I cannot emphasize enough የሚታየኝን እኔ I cannot emphasize enough the danger that is coming.
በአማርኛ እኔም ትንሽ ነገር ልበል ብዬ ነው። ጥያቄው ወደ እኔ directed የሆነ ባይሆንም እዛ አገር ኢትዮጵያ ውስጥ እየተደረገ ያለው ነገር አሁን እዚህ ሆናችሁ እንደምታዩት አይደለም። እሱ እንደተናገረው ነው። ለማየት ለመስማት የሚዘገንን ነው። እዛ ሀገር እየተደረገ ያለውን ጭካኔ መቼውም ሰምተን አናውቅም። በሌላ ሀገር ሆኖም አናውቅም። ይሄ የሚሆነው ለምንድን ነው መሰላችሁ? በአብዛኛው እዚህ ሀገር ኖረው በሰለጠነ ሀገር ውስጥ እየኖሩ ልጆቻቸው በሰላም እየኖሩና ልጆቻቸውን እያስተማሩ በሰላም ወጥተው እየገቡ፣ ነገር ግን ሌላው ህዝብ እዛ ያለው ድሃ ህዝብ እንዲባላ የሚያደርጉ ሚዲያዎች አሉ። እናንተ ወንድሞቼ እስቲ እንደው ከዛሬ ጀምሮ እንኳን ልብ ብላችሁ ተከታተሉ። አንድ ሚዲያ አለ እዚህ ሀገር ውስጥ ከተመሰረተበት ዕለት ጀምሮ ከኦሮሞ ውጪ አንድም ቀን ሌላ አጀንዳ ኖሮት የማያውቅ ሚዲያ አለ። የሚጠቀሟቸውን ቃላት ብታዩ ብታዳምጡ ሰው መሆናችሁን ትጠላላችሁ። እንደውም የዛ ቋንቋ ተናጋሪ ህዝብ በጣም ጥሩ ህዝብ ሆኖ ነው እንጂ ሌላውን ህዝብ በየሄደበት እየነከሰ በየሄደበት እየተላተመ እየተጣላ እንዲኖር የሚያደርግ ነው። የመጨረሻ የጭካኔ የመጨረሻ ዘግናኝ የሆኑ ቃላትን ነው የሚጠቀሙት። ሰው ሞተ እንኳን አይሉ፣ ታረደ፣ እንዲሆነ እንዲሆነ። ሰው ከአፉ ለሚወጣው ነገር ኃላፊነት ባለበት ሁኔታ ነው። በተለይ ፖለቲከኛና ሚዲያ ላይ ያለ የሚሰራ ሰው እስቲ እንደገና ዞር ብላችሁ ያሳለፍናቸውን ጊዜያት ተመልከቱ። እኔም የተናገርኳቸውም ይህም ሰው የተናገረውን ነገር ውሰዱና እንደገና አዳምጡ እስቲ። ከየትኛውም ብሔር ያለን ፖለቲከኛ ወይም አክቲቪስት እከሌ እንደዚህ እንደዚህ ብለን ተናግረን አናውቅ።
እውነት ለመናገር ፈልጉና ብታገኙ ውሸት ነው በሉ። እነሱ ግን አንድ ቀን ስማችንን ሳያነሱ ውለው አያድሩ። በማናቸውም ትንተና ውስጥ ስለ ኦሮሞ ፖለቲከኞች ጥላቻ፣ ስለ ኦሮሞ አክቲቪስቶች ጥላቻ ብቻ ነው የሚሰበከው ቀንና ሌሊት። ይሄን ሁሉ ችሎ ያ ህዝብ መኖሩ ራሱ እውነተኛ ሰላም ወዳድ ህዝብ ስለሆነ ነው። አገሪቱ ለምን እንዲህ አይነት ትርምስ ውስጥ ገባች ለማለትም አይቻልም። ቀንና ሌሊት እንደዚህ አይነት የጥላቻ ስብከት እየተሰበከ ምን ማድረግ ይቻላል? እኛ የምንችለውን በኃላፊነት እንወጣለን። ማንንም መሳደብ አንፈልግም። መብታችንን ግን ቅንጣት ታህል ለሰው አሳልፈን መስጠት አንፈልግም። መብታችንን ስናስከብር ደግሞ የሌላውንም ህዝብ መብት አንዲት ቅንጣት እንዲሸረፍ አንፈልግም። የጎረቤትን ሰላም አውኮ በሰላም መተኛት አይቻልም። ይሄንን በደንብ እናውቃለን። እኛ በሌላው ህዝብ መብት ኪሳራ የራሳችንን መብት የምናስከብር ሰዎች አይደለንም። ምክንያቱም እዚህ ያለ ኢፍትሐዊነት የትም ቦታ ላለ ፍትህ ጠንቅ መሆኑን ከነ ማርቲን ሉተር ኪንግ ንግግሮች የተማርንና የምንተገብር ሰዎች ነን። ሰው ምንም ነገር ይበል፣ ምንም ነገር ይበል፣ ክፉም በክፋቱ ይቀጥል። እኛ የሰውን ቃላት አንዲት ቃል ብቻ አውጥተን እከሌ እንዲህ አለ ብለን መንዝረን አንናገርም። እውነት ነው። ይሄ እንደዚህ አይነት ታሪክ የለንም። አንዲት ቃል መንዝረን ከዛ አውጥተን ቀኑን ሙሉ ትንተና ስንሰጥና ጥላቻ ስንዘራ አንውልም። የተናገረበትን አውድ ወይንም context እንረዳለን። እንዲህ ማለቱ እንዲህ ማለቱ ሊሆን ይችላል። ሰው ነው። ሰው ማይክራፎን በሚይዝበት ጊዜ ብዙ ነገር ይሳሳታል። ይህን ታውቃላችሁ። በየዕለቱ በምንነጋገራቸው ንግግሮች ውስጥ ስንት ስህተት ስንሰራ እንውላለን። ከአውድ ውጭ ሲወሰድ ይውላል። እነሱ የሚያደርጉት ይሄንን ነው። እኛ ግን በመልካም ነው ማየት የምንፈልገው። ሰዎች ሁሉ መልካም ናቸው ብለን እንጀምራለን እኛ። እነሱ ግን ሰው ሁሉ ክፉ ነው፣ በተለይ ኦሮሞ ሁሉ ክፉ ነው ብሎ ነው የሚጀምሩት። አንድ ሰሞን እኮ ሰው ይበላል ሁሉ ማለት ጀምረው ነበር። እውነት ለመናገር አሳዛኝ ነው ይሄ። ቢበላ እንኳን በላ አይባልም ነበር። እኔ ብሆን አልልም ነበር። እንደኔ ያለ ፍጡር ሰውን እንዲህ ያደርጋል ብዬ መናገር አልችልም ነበር። ይሄ የኛ ባህል አይደለም፣ የኛ value አይደለም ይሄ። ስለዚህ እነሱንም ተመልከቷቸው እስቲ፣ ማን ነው ሀገር እያባላ ያለው ማን ነው የሚለውን ነገር በደንብ ተመልከቱልን ባካችሁ። አንድ እጅ አያጨበጭብም፣ አንድ እጅ አያጨበጭብም። አንድ ህዝብ ብቻ ሰላም ፈላጊ ሆኖ ምንም ማድረግ አይችልም። ሰላም ከሁሉም ጋር መምጣት አለበት። እኛ ለሰላም እጃችን ሁልጊዜ ዝግጁ ነው። መሀል መንገድ ሄደን ከማንም ጋር መነጋገር፣ ከማንም ጋር አብረው መኖር እንፈልጋለን። የማንንም ሰላም መንሳት አንፈልግም። ስለዚህ ይህንን እንድትረዱልን እንፈልጋለን። በዚህ አጋጣሚ እዚህ ቦታ ስለተገኛችሁልን በጣም እናመሰግናችኋለን፣ እንወዳችኋለን። እግዚአብሔር ያክብርልን።
Hayyee, thank you. Sagantaan keenya xumuramee jira. Keessummoota keenya osoo isaan hin ka'in.